አንጎላችንን ከጉሮሯችን ጋር የሚያገናኝ ቱቦ ይኖራል ብሎ አስበው ያውቃሉ? ሰላም ጤና ይስጥልኝ፣ ዶክተር ኢየሩሳሌም። ዛሬ እንግዲህ እዚህ ጋር በተሰጠን ጥያቄ መሰረት craniopharyngioma ስለሚባለው እጢ እናወራለን ማለት ነው። እጢው ስለሚነሳበት እንግዲህ pituitary gland እና ስለ አካባቢው አንዳንድ ነገር ልበላ። Purple color ኡ የሚመጣው ከጎሮሮ ነው። ከጎሮሮ ይነሳና እንግዲህ ወደ አንጎል ክፍል ድረስ ይሄዳል። እዚህ ጋር በምትመለከቱት process መሰረት እንግዲህ ያኔ flat ነገር የነበረ ነገር ነው፣ ግን ከጎሮሮ የሚነሳ አለ። ከዛ ደግሞ በዚህ በኩል እንደምታዩት ደግሞ ከላይ ከአንጎል የሚነሳ አለ። በኋላ ላይ እንደዚህ ቀስ እያሉ አብሮ ይገጥሙና መጨረሻ ላይ ነው እንግዲህ ይህንን የሚመስል ነገር የሚሰሩት ማለት ነው። እዚህ ጋር እንግዲህ ቱቦ አለ። ይሄ መጥፋት አለበት normally ብዙ ሰው ላይም ይጠፋል። አንዳንድ ሰዎች ላይ ላይጠፋ ይችላል። ከዚህ መንገድ ያው እንግዲህ ከቱቦ ላይ እጢ ሲነሳ ነው እንግዲህ craniopharyngioma የሚባለው። ራሱን ብዙ ጊዜ የሚገልጠው እንግዲህ በህፃናት ላይ ነው፣ ከ5 እስከ 15 እና አንዳንድ ደግሞ ከ50 እስከ 60 የሆኑ ሰዎች ላይም ራሱን ሊገልጥ ይችላል። ሌሎች ሰዎች አይከሰትም ማለት አይደለም፣ ይከሰታል። ግን በዋነኝነት እነዚህ ሁለቱ demographic ኦች ላይ ነው ብዙ ጊዜ የምናገኘው። ምልክቱ የሚሆነው እንግዲህ እዚህ ጋር የምታያቸው በሙሉ ነገሮች ናቸው። በዋነኝነት ግን እይታ ችግር በማምጣት ነው የሚመጣው። ራስ ምታት ሊኖር ይችላል። በመጀመሪያ ደረጃ እንደዚህ MRI መጀመሪያ እናነሳውና craniopharyngioma ይመስላል አይመስልም የሚለውን እርግጠኛ ከሆንም በኋላ ስለ ሕክምናው እንወስናለን። በዋነኝነት የተለያዩ አይነት ኦፕሬሽኖች አሉ። ግን ኦፕሬሽኖቹን ለሁለት ስንከፍላቸው ምን ይሆናሉ ማለት ነው? በአፍንጫ በኩል ተገብቶ የሚሰራና በዋነኝነት open surgery የሚባለው ደግሞ ራስ ቅል ተነስቶ የሚሰራው surgery ይሆናል ማለት ነው። በአፍንጫ በኩል ገብቶ የሚሰራው minimal invasive አይደለ? ሌላ የሚከፈት ነገር አይኖርም። ግን ሁሉም ሰዎች ላይ አይደለም እንደዛ የሚሰራው። እነዚህ ሰዎች ላይ በዋነኝነት ነገሩን ቀለል ስናደርገው አንደኛ ለአፍንጫ የሚቀርብ እጢ መሆን አለበት። በተጨማሪ መጠኑ ከ3 ከ4 ሴንቲሜትር በታች መሆን አለበት። ከዛም በላይ የሚሆን ከሆነ በአፍንጫ በኩል ለመስራት ይከብዳል። ስለዚህ እዚህ ጋ የተጠየቀውን ጥያቄ 6.5 ሴንቲሜትር craniopharyngioma ቢኖር በአፍንጫ በኩል ወይም ደግሞ ያለ open surgery መሰራት ይችላል? አይ፣ አይሰራም።